ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ጥር 26 ቀን 2017 ዓ.ም የቀን ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ብልጽግና ፓርቲ ያካሄደ ሁለተኛ ጠቅላላ ጉባኤውን የፓርቲው ፕሬዝዳንት እንዲሁም የስራ አስፈጻሚ አባላትን በመምረጥ አጠናቀቀ። የገዢው ብልጽግና ፓርቲ ጠቅላላ ጉባኤ ትላንት እኩለ ሌሊት ላይ ተጠናቋል። ጉባኤው የተጠናቀቀው የፓርቲው የምክር ቤትና የስራ አስፈጻሚ ኮሚቴ አባላትን በመምረጥ ነው። ገዢው ብልጽግና ፓርቲ ሁለተኛ መደበኛ ጉባኤው በድጋሚ ዶክተር አብይ አህመድ የፓርቲው ፕሬዝዳንት አድርገው በከፍተኛ ድምጽ እንደመረጣቸውን ፓርቲው አሳውቋል። ተመራጩ የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ለፊት ቃለ መሐላ እንደፈጸሙም ተገልጿል። አዲሱ የፓርቲው መተዳደሪያ ደንብ ማዕከላዊ ኮሚቴ ተብሎ ይጠራ የነበረውን የፓርቲው ከፍተኛ የውሳኔ ሰጪ አካል ምክር ቤቱ በማለትም ሰይሞታል። ጉባኤው ለምክር ቤቱና ለስራ አስፈጻሚ ኮሚቴ ስንት አባላትና እነማን እንደመረጠ ግን ይህ ዜና እስከተጠናቀረበት ሰዓት ድረስ አልተገለጸም። ጠቅላላ ጉባኤው ትላንት ቀን ላይ አደም ፋራህን ተመስገን ጥሩነህ ምክትል ፕሬዝዳንት አድርጎ መምረጡ ይታወቃል። ሁለቱ ምክትል ፕሬዝዳንቶችን በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ቃለ መሐላ ፈጽመዋል። የኢትዮጵያ የዋጋ ግሽበት ምጣኔ በተያዘው በጀት ዓመት መጨረሻ 25% እንደሚሆን ትንበያ ተሰጠ። ዓለም አቀፉ የገንዘብ ድርጅት የኢትዮጵያን የዋጋ ንረት አሀዝ በተያዘው እንደ አውሮፓውያን አቆጣጠር 2025 አጋማሽ ድረስ 25% እንደሚደርስ ትንበያውን አስቀምጠዋል። አይኤምኤፍ ይህንን ያስታወቀው ኢትዮጵያን አስመልክቶ ረቡዕ ጥር 21 ቀን 2017 ዓ.ም የዋጋ ንረቱ ወደ ነጠላ አሀዝ የሚወርደው ደግሞ እንደ አውሮፓውያን አቆጣጠር በ2028 እንደሆነ ገልጿል። ተቋሙ አክሎ እንደገለጸው የዋጋ ንረቱ ትንበያ የሚያሳየው ጭማሪ መንግስት ተግባራዊ እያደረገ ያለው የነዳጅ ዋጋ ማሻቀብ የሚያስከትለው ነጸብራቅ ነው። እንደ አውሮፓውያን አቆጣጠር በ2025 የመጀመሪያዎቹ 3 ወራት ውስጥ የኢትዮጵያ የመገበያያ ገንዘብ ወይንም ብር ከውጭ ሀገሮች መገበያያዎች ጋር ሲነጻጸር ያለው አቅም እንደሚቀንስም ነው አይኤምኤፍ በትንበያው የገለጸው። ይህ በእንዲህ እንዳለ በሐምሌ 2016 ዓ.ም የውጭ ምንዛሬ ፖሊሲ ማሻሻያ ከተደረገ በኋላ የሀገሪቱ የዋጋ ንረት 19% ከነበረበት ከመስከረም እስከ ጥቅምት 2017 ዓ.ም ድረስ ወደ 17% መውረዱን የኢትዮጵያ ብሔራዊ ባንክ መግለጹ ይታወሳል። ለዚህም የምግብና የምግብ ነክ ያልሆኑ ሸቀጦች ዋጋ መቀነሱን አንድ ምክንያት እንደሆነ አይኤምኤፍ በዚሁ ሪፖርት ጠቁሟል። ከውጭ ምንዛሬ ፖሊሲ ለውጥ በኋላ የተከሰተው የዋጋ ንረት አነስተኛ ነው ያለው አይኤምኤፍ፣ ይሁንና የሸቀጦችና የአገልግሎቶች ዋጋ በተለይም የነዳጅ ዋጋ ጭማሪ በቀጣይ ጊዜያት እንደሚኖር ለሚጠበቀው የዋጋ ንረት ማሻቀብ የራሱ የሆነ አስተዋጽኦ እንደሚኖረው በሪፖርቱ አትቷል። የገንዘብ ተቋሙ ሪፖርት ከዚሁ ጋር በተያያዘ የብር ከውጭ ምንዛሬ ጋር ያለው የመግዛት አቅም መዳከም ወይም devaluation ለዋጋ ንረቱ ያበረከተው አስተዋጽኦ በአንጻራዊነት የተወሰነ ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር የአማካሪ ካውንስል ምክር ቤት ማቋቋሙን አስታወቀ። ምክር ቤቱ ሰብሳቢና ምክትል ሰብሳቢ የመረጠ ሲሆን የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን በርሀ በከፍተኛ ድምጽ ምክትል ሰብሳቢ ሆነው ተመርጠዋል። የአማካሪ ካውንስል ምክር ቤት የማቋቋም ሀሳብ የክልሉ ምክር ቤት የሚያፈርሰው የፕሪቶሪያው ሰላም ስምምነትን ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ የተነሳ ሀሳብ ነው። ሀሳቡ በድጋፍና በተቃውሞ ለ2 ዓመታት ያህል ሲጠና ቆይቶ ትላንት ጥር 25 ቀን 2017 ዓ.ም በይፋ ተመስርቶ መሪዎች ተመርጠዋል። በምስረታ ካውንስሉ መልእክት ያስተላለፉት ፕሬዝዳንት ጌታቸው ረዳ በክልሉ የሚገኙ የኢሮብና ኩናማ ብሔረሰቦች የተወከሉበት ካውንስሉ ዘግይቶም ቢሆን መመስረቱ መልካም ሆኖ አቃፊ፣ አሳታፊና የሀሳብ ብዝሃነት የሚንሸራሸሩበት መድረክ መሆኑ ይገባል ብለዋል። የአማካሪ ካውንስሉ ምክር ቤት በፕሪቶሪያ ሰላም ስምምነት የተቀመጡ የትግራይ ሕዝብ ጥቅሞችን በተሻለና በአስተማማኝ እንዲመለሱ አጋዥ ኃይል ለማሰባሰብ አልሞ መቋቋሙን የጠቆሙት ፕሬዝዳንቱ ልዩነቶቻችንን በማጥበብ ለተሻለ ነገ በጋራ መስራት ወቅታዊ የትግራይ ጥያቄ ነው ብለዋል። የካውንስሉ እድሜ የጊዜያዊ አስተዳደሩ የቆይታ ጊዜ መሆኑን ያስረዱት ጌታቸው ረዳ ይህንን ታሳቢ በማድረግ የትግራይ ፖለቲካ ምህዳር ማስፋትና ለነገ ማመቻቸት ዋነኛ ስራ መሆን እንደሚገባም አክለዋል። ካውንስሉ የጊዜያዊ አስተዳደሩ ስራዎች መሬት ላይ እንዲወርዱ አጋዥ ሚና ከመጫወትም በተጨማሪ የትግራይ ተደማጭነትና የመደራደር አቅም የሚያጠናክር አቅጣጫ መከተል ይገባዋል ብለዋል ጌታቸው ረዳ።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል።
የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ውጭ ዜናዎች እናልፋለን። የዩጋንዳ የአእምሮ ጤና ተቋም በሀገሪቱ ብዙዎች የጠበቁትን የአእምሮ ጤና ቀውስ አስመልክቶ ማስጠንቀቂያ ሰጠ። የዩጋንዳ ቡታቢካ የአእምሮ ሆስፒታል በመላ ሀገሪቱ ያሉ ማህበረሰቦች እየጎዳ ስላለው ከባድ የአእምሮ ጤና ቀውስ በሚመለከት የማስጠንቀቂያ መልእክት አስተላልፏል። በተለይ ከ17 ዓመት በታች የሆኑ ወጣቶች የዚህ የጤና መቃወስ ተጎጂ ሲሆኑ በአብዛኛው በአደንዛዥ እጽና በአልኮል አጠቃቀም ምክንያት የሚከሰት ነውም ተብሏል። የዩጋንዳ የአእምሮ ሆስፒታል የአእምሮ ሕክምና ባለሙያዎች ለወጣቶች ተደራሽ የሚሆን አደንዛዥ እጽ ከቁጥጥር ውጭ እየሆነ መምጣቱንም ተናግረዋል። በቡታቢካ ሆስፒታል የስነ አእምሮ አማካሪ የሆኑት የጤና ባለሙያ ብዙውን ጊዜ ከልጆቻቸው ጋር ስለእነዚህ ጉዳዮች አይወያዩም፣ ይህም ለእጽ ግፊት ተጽዕኖ እንዲጋለጡ አድርጓቸዋል ብለዋል። በኡጋንዳ በወጣቶች ላይ የአደንዛዥ እጽ አጠቃቀም 70% የደረሰ ሲሆን ይህም ከሌሎች የምስራቅ አፍሪካ ሀገራት ከፍ ያለ አሃዝ ነው ተብሏል። ህገወጥ የአደንዛዥ እጽና የአልኮል ንግድ የሀገሪቱ ትልቅ ፈተና ሆኖ መቀጠላቸውም ተመላክቷል። በመጨረሻም የሂዝቦላሁ መሪ ሀሰን ናስራላህ በሚቀጥለው የካቲት 23 በሊባኖስ እንደሚቀበሩ ተገለጸ። ሀሰን ናስራላህ በእስራኤል ጥቃት ከተገደሉ በኋላ በጊዜያዊ አስክሬን ማረፊያ ውስጥ መቀበራቸውን አልጀዚራ ዘግቧል። ከ30 ዓመታት በላይ የሂዝቦላ ዋና ጸሐፊ ሆነው ያገለገሉት ሀሰን ናስራላህ ባለፈው መስከረም ወር እስራኤል በቤይሩት ደቡባዊ መንደር ባደረገችው ጥቃት መገደላቸው ይታወሳል። የሀሰን ናስራላህ ተተኪ ናኢም ቃሲም እሁድ በሰጡት መግለጫ ናስራላህ የተገደሉት ሁኔታዎች አስቸጋሪ በነበሩበት ወቅት በመሆኑ ይህም ቡድኑ በሃይማኖታዊ ወግ መሰረት ጊዜያዊ ቀብር እንዲያደርግላቸው አስገድዶት ነበር ብለዋል። ቃሲም እንዳሉትም ቡድኑ አሁን ናስራላህ እና ሀሽም ሳፊዲዲን የተባሉ ሌላኛውን የሂዝቦላ ከፍተኛ ባለስልጣንን ከሳምንት በኋላ ታላቅ የቀብር ስነ ስርዓት እንደሚደረግላቸው ገልጸዋል። በተጨማሪም ሳፊዲዲን የናስራላህ ምክትል ሆኖ መመረጡን ለመጀመሪያ ጊዜ አረጋግጧል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታሙ አያሌው ነበርኩኝ። ሰናይ ቀን።